ሰላም ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ቤተሰብ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ሀረግ ድራማ ማለት ነው 38 part ን መቼ ነው የሚለቀቀው? ለቀቁ ምናምን ለምትሉ ቤተሰቦች እንግዲህ መረጃ አምጥቼላችኋለሁ። መረጃው ከየት ነው ያመጣሹ ካላችሁ እንግዲህ እንደው ከምታያቸው ከነ ኤፍራታና ከፂ ነው እንግዲህ መረጃውን ያመጣሁት ማለት ነው። ትናንትና ማታ ላይ live ላይ ገብተው ነበር፣ ቲክቶክ ላይ ማለት ነው። Live ላይ ገብተው ነበር። ስለዚህ አንዳንድ ነገር ብለዋል ማለት ነው። 38 part መቼ ነው የሚለቀቀው ብለው ጠይቀው ነበር ተመልካች። ጺም እንግዲህ እሁድ ይለቀቅላቸዋል፣ እሁድ ጠብቁ፣ ነገ አይለቀቅም፣ እሁድ ላይ እሁድ ይለቀቅላችኋል ብላለች ማለት ነው። እንዲሁም ደግሞ አሁን ላይ ጸባዩ ተቀይራለች፣ ተስተካክላለች ሲሏት አዎ የተስተካከለች ነው ብላለች። እንዲሁም ደግሞ ሉሊት ከሌለች ድራማው በጣም ነው የሚደብረው፣ ኤፍራታ ሉሊትን እንዳትጎጃት እያሉ እንግዲህ ለኤፍራታ ደግሞ መልእክት ሲሰጡ ነበር ማለት ነው። አሁን ሉሊት ግን የሚታዘንላት ነች። የምሬን ነው የምላቸው የሚታዘንላት ነች መሆናቸው ነው እንዴ። በነገራችን ላይ ሉሊት ከሌለ እሱ ራሱ ድራማው ራሱ አያምርም ብላለች ኤፍራታ ራሷ ማለት ነው። እና ሉሊት ግድ መኖር አለባት። ስለዚህ ሉሊትን አልጎዳትም በማለት ኤፍራታ ተናግራለች ማለት ነው። ውድ ቤተሰቦቼ እንግዲህ የሀረግ አፍቃሪዎች እና ቤተሰቦች በጉጉት እንግዲህ እሁድ ጠብቁ ማለት ነው። እና ለጊዜው ያለኝ መረጃ ይሄንን ይመስላል ማለት ነው። ቤዛስ የታለች? ቤዛስ እንዲሁም ናታን የታሉ ምናምን እያሉ ብዙ ሰዎች ሲጠይቁ ነበር። አሉ ተብላችኋል ማለት ነው። ሉሊትም እንደዚያው ሌላ ቀረጻ ዳና ላይ ትሰራለች by the way ማለት ነው። እዚያ ላይ ስላላት እዚያ ላይ ሄዳለው ለዕለቱ እኛ ነበርን ቀረጻ ያለን ለዛ ነው አንድ ላይ ያለ ነው በማለት መረጃም ሰጥተዋል ማለት ነው። ስለዚህ ደግሞ እንግዲህ የናታንን ጓደኛ እና ተመልካች በሙሉ ማለት ነው የናታንን ጓደኛ ስለዚህ ይቅረበው፣ በጣም ሊያግዘው ይገባል በማለት።